የዘወትር አክብሮታዊ ሰላምታችን በያላችሁበት ድረስ ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። የሰዓቱ ዜናችን ነው ተጀመረ። እንደተለመደው አበይት ነጥቦችን አስቀድመን እናስታውቃችሁ። የኢትዮጵያ መንግስት አልፋሽጋን ለማስመለስ ሚና ነበረው እየተባለ ነው። መንግስት አልፋሽጋን ለማስመለስ አልተንቀሳቀስኩም የሚል ምላሽ ከመስጠቱ ባለፈ በድንበር አካባቢ ያለውን እንቅስቃሴ በተመለከተም ለመገናኛ ብዙኃን ይፋ ያደረገውን መረጃ እንመለከታለን። የኢትዮጵያ አየር መንገድ ቢሾፍቱ ደብረ ዘይት አካባቢ ለሚያስገነባው የአውሮፕላን ማረፊያና መለስተኛ ከተማ እያካሄደ የሚገኘውን ዝግጅት እንደዚሁም ባለይዞታዎችን መልሶ የማደራጀት ስራም የተመለከቱ መረጃዎችን እንመለከታለን። የኢትዮጵያ ሀገር መከላከያ ሰራዊት ድንቅ መሪዎችን አሰልጥኖ እያበቃ ስለመሆኑ ይፋ ሆኗል። የመከላከያ ዩኒቨርሲቲ ለ25ኛ ጊዜ ያሰለጠናቸውን ተማሪዎች በተመለከተ የተላለፉ መልእክቶችንም የምናጋራችሁ ይሆናል። የትግራይ ፖለቲከኞች ጠቅላይ ሚኒስትር አብይ አህመድን እየተቃወሙ ይገኛሉ። ጠቅላይ ሚኒስትሩን ለማግኘት 4 ኪሎ ድረስ እንገባለን ካሉት የትግራይ ሃይማኖት አባቶች ባለፈ የክልሉ ተቃዋሚ ፖለቲከኞችም እየሰጡ የሚገኙትን መግለጫ በወፍ በረር የምናስቃኛችሁ ይሆናል። ከዚህ ባለፈ በአንድ ሳምንት ጊዜ ውስጥ ካይሮና ቱርክ የተገኙት ከኢትዮጵያ ጋር የቴክኒክ ድርድር ያቋረጡትን የሶማሊያውን መሪ ጉዳይ የምንመለከት ይሆናል። እንደተለመደው እያደመጣችሁን አብራችሁን ቆዩ። የኢትዮጵያ መንግስት ከ2 ዓመታት በላይ በሱዳን ኃይሎች ቁጥጥር ስር የሚገኘውን አልፋሽጋን ለማስመለስ ሚና ነበረው የሚሉ መረጃዎች እየወጡ ይገኛሉ። ከሰሞኑ በሱዳን መንግስት ተወሮ የነበረው የወርቅና የሰሊጥ ምርት የሚታፈስበት አልፋሽጋ በኢትዮጵያን ቁጥጥር ስር መግባቱ እየተሰማ ይገኛል። በዚህ ሂደት መሬቱን በማስመለስ ረገድ ተሳታፊ ናቸው የተባሉት በአካባቢው የሚገኙ የኢትዮጵያ አርሶ አደሮች ወይንም ገበሬዎች ናቸው። ከሰሞኑ የኢትዮጵያ ኃይሎች አልፋሽጋን ከሱዳን ጦር መልሰው ስለመቆጣጠራቸው ማረጋገጫ ተጠይቀው የነበሩት የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው ግን በመንግስት በኩል የተለየ እንቅስቃሴ የለም ሲሉ ምላሽ ሰጥተው ነበር። ከዚሁ ከጎረቤት ሀገራት ግንኙነት ጋር በተያያዘ ኢትዮጵያ በሰሜን የሀገሪቱ ክፍል በነበረው የጦርነት ጊዜ አልፋሽጋ የተባለው አዋሳኝ የድንበር አካባቢ በሱዳን ጦር ሰራዊት ኃይል መያዙ ሲገለጽ የቆየ ሲሆን ከሰሞኑ የኢትዮጵያ ኃይሎች መልሰው አካባቢውን ስለመቆጣጠራቸው ለውጭ ጉዳይ ሚኒስቴር ቃል አቀባዩ አምባሳደር ነቢያት ጥያቄ ቀርቦላቸው ነበር። ቃል አቀባዩ የተለየ እንቅስቃሴ የለም ሲሉ ጉዳዩን በአጭሩ በመመለስ ቋጭተውታል። ያም ሆኖ ግን ለመንግስት ቅርብ የሆኑ የመረጃ ምንጮች የመንግስት ወታደሮች ወይም መከላከያ ሰራዊት ጥቃት ባይፈጽምም ለአካባቢው ገበሬዎች ግን ሽፋን ሰጥቷል የሚሉ መረጃዎችን አሰራጭተዋል። በኤክስ ወይም በትዊተር የመንግስትን አቋም የሚደግፉ ምንጮች እንዳሉት ከሆነ የመንግስት በአካባቢ የታቀደለት የስለላና የመቀስቀስ ስራ ተሰርተዋል። ይህ ብቻ አይደለም፣ በድሮን የታገዘ ስለላ መደረጉን የጠቆሙ ሲሆን ድሮኖቹ የሱዳንን ጦር አቀማመጥ እንደገመገሙና መሬቱን በማስመለስ ረገድ ደግሞ በስፍራ የሚገኙ አርሶ አደሮች እንዲያከናውኑት መደረጉን ነው የገለጹት። የሱዳንን ጦር የመፈተሽ ድንበር ዘለል ጥቃቶች በገበሬዎች አማካኝነት መደረጉን በመጠቆምም ከመጋቢት 4 ቀን በኋላ መደበኛ ጥቃቶች በመፈጸም በአካባቢው በተበታተነ መልኩ ሰፍሮ የነበረውን የሱዳን መንግስት ከለም መሬቱ በመግፋት አልፋሽጋን መቆጣጠር እንደተቻለ ነው የገለጹት። ሱዳን ትሪቡንም ይህንን ዘገባ አሰራጭቶ ነበረ። የወርቅና ሰሊጥ ሀብት የሚታፈስበት አልፋሽጋ 250 ስኩዌር ኪሎ ሜትር ወይም 25000 ሄክታር የሚሸፈን ለም የግብርና መሬት ስለመሆኑ ይነገርለታል። የትግራይ ፖለቲከኞች ጠቅላይ ሚኒስትር አብይ አህመድን እየተቃወሙ ነው። በትግራይ ክልል የተቃዋሚ ፓርቲ መሪ የዳግም እልቂት ወይም የጄኖሳይድ ስጋት ተቀባይነት የለውም ሲሉ ጠቅላይ ሚኒስትሩ በፓርላማ ያደረጉትን ንግግር አውግዘዋል። ባሳለፍነው ሳምንት መጀመሪያ ቀናት በተካሄደ የህዝብ ተወካዮች ምክር ቤት 46ኛ መደበኛ ስብሰባ ውሎ ላይ ጠቅላይ ሚኒስትር አብይ አህመድ በትግራይ ዳግም ጦርነት እንዳይቀሰቀስ የሃይማኖት አባቶች አሁኑኑ ስራችሁን ስሩ በማለት አስጠንቅቀው ነበረ። ጠቅላይ ሚኒስትሩ በወቅቱ ባደረጉት ንግግር ጦርነት እንደገና ከተጀመረ እንደ በፊቱ ወይንም እንደ ከዚህ ቀደሙ ቀላል አይሆንም ሲሉ ማስጠንቀቃቸው የሚታወስ ነው። በትግራይ ክልል የሚንቀሳቀሰው ተቃዋሚ ፓርቲ ሳልሳይ ወያነ ትግራይ ሊቀመንበር የሆኑት አሉላ ኃይሉ በቅርቡ ጠቅላይ ሚኒስትር አብይ አህመድ በትግራይ የሚካሄድ የትኛውም ጦርነት ካሳለፍነው የበለጠ የከፋ እንደሚሆን በማስጠንቀቅ የሰጡትን አስተያየት በጽኑ እናወግዘዋለን ባይ ናቸው። አሉላ በትናንትናው ዕለት በመቀለ ከተማ በተካሄደ ጋዜጣ መግለጫ ላይ እንደተናገሩት ከሆነ ጠቅላይ ሚኒስትሩ በትግራይ ዳግም ጦርነት ከተቀሰቀሰ ከበፊቱ የበለጠ የከፋ እንደሚሆን አስፈራርተውናል ሲሉ ነው የተደመጡት። በማከልም የአካሄድ ጦርነት ይቀጥላል ማለት ሌላ ዙር የዘር ማጥፋት ይሆናል ማለት ነው። ኃላፊነት የተጣለበት መሪ እንደዚህ ባለ መንገድ የመናገር ኃላፊነት ፈጽሞ ተቀባይነት የለውም ሲሉ ንግግራቸውን ኮንነውታል። የወልቃይት ጠገዴ ሴቲት ሁመራ ዞን ምክትል አስተዳዳሪና የሰላምና ጸጥታ ኃላፊ ኮሎኔል ደመቀ ዘውዱ መጪው ዘመን ከትግራይ ሕዝብ ጋር በሰላም የምንኖርበት እንዲሆን እንመኛለን ብለዋል። በአማራ ክልል ወልቃይት ጠገዴ ሴቲት ሁመራ ዞን የወሰንና የማንነት አስመላሽ ኮሚቴ ሰብሳቢ የሆኑት ኮሎኔል ደመቀ ዘውዱ ራሳቸውን ከህወሓት አፈና በጀግንነት ተከላከሉበት የተባለውና ለዛሬ ነጻነት ምክንያት መሆኑ የሚነገርለት ዕለት በሁመራ ከተማ ታስቦ ውሏል። በዓሉ ለመጪው ትውልድ ነጻነት እንጂ ተሻጋሪ ዕዳ አናወርስም በሚል መሪ መልእክት እንደተከበረም የአማራ ሚዲያ ኮርፖሬሽን ዘግበዋል። ለዘጠነኛ ጊዜ በተከበረው በዓል ላይ የአማራ ክልልና የዞኑ ከፍተኛ ስራ ኃላፊዎች፣ የመከላከያ ሰራዊት አዛዦች፣ ከአማራ ክልል የተጋበዙ እንግዶች፣ የሀገር ሽማግሌዎችና የሃይማኖት አባቶች ተገኝተዋል። በዚህ ስነ ስርዓት ላይ ንግግር ያደረጉት ኮሎኔል ደመቀ ዘውዱ በሐምሌ 5 ተጋድሎ አሸነፍን ብለን የምናምነው ህወሓትን እንጂ የትግራይን ህዝብ እንዳልሆነ ልታውቁልን ይገባል ብለዋል። እኛ ነጻነት በማግኘታችን ደስ ብሎናል ያሉት ደመቀ መጪው ጊዜ የወልቃይት የማንነት ጥያቄ ህጋዊ ምላሽ አግኝቶ የትግራይ ተፈናቃዮች ወደ ቀያቸው ተመልሰው በፍቅርና በሰላም አብረን የምንኖርበት እንዲሆን ተስፋ እናደርጋለን ባይ ናቸው። ለዚህ ተግባራዊነት አለ የሚባለውን የሰላምና የዲፕሎማሲ መንገዶችን እንጠቀማለን ያሉት ኮሎኔል ደመቀ ዘውዱ በትግራይ በኩልም ህወሓት የሚያራምደውን የጦርነት እንቅስቃሴ ወይንም እሳቤ መቃወም ይገባል በማለት ለትግራይ ህዝብ መልእክት አስተላልፈዋል። ህወሓት የትግራይን ወጣት በተለያየ ጊዜ በሚቆሰቁሰው ጦርነት ለእልቂት የሚጋብዝ ኃይል ነው ሲሉ የኮነኑት ሲሆን የትግራይ ህዝብ ጦርነት በቃን ማለት አለበት ሲሉ መልእክት አስተላልፈዋል።
ዜናችን እየተደመጠ ይገኛል። ወደ ሌላኛው ጉዳያችን እናምራ። የመከላከያ ሰራዊት ድንቅ ድንቅ መሪዎችን አሰልጥኖ እያበቃ ስለመሆኑ ይፋ አድርጓል። የኢትዮጵያ መከላከያ ሰራዊት ለ25ኛ ጊዜ ያሰለጠናቸውን ተማሪዎች በዛሬው ዕለት በድምቀት አስመርቀዋል። የመከላከያ ሰራዊት ዩኒቨርሲቲ ለ25ኛ ጊዜ ያሰለጠናቸውን ተማሪዎች በዛሬው ዕለት አስመርቀዋል። በዩኒቨርሲቲ ምረቃ ስነ ስርዓት ላይ የተገኙት የመከላከያ ሚኒስትሯ ኢንጂነር አይሻ መሐመድ የኢትዮጵያ መከላከያ ዩኒቨርሲቲ የሀገርን የወደፊት ብሩህ ተስፋ መሸከም የሚችሉ ምሁራንን በማፍራት ላይ ይገኛል ሲሉ ተናግረዋል። የትምህርት ተቋሙ አሁን ላይ የሰራዊቱን ግዳጅ በማከለ መልኩ የምርምር ስራዎችን እየሰራ እንደሚገኝ የጠቀሱት ሚኒስትሯ ዓለም አቀፍ የሆኑ ፈጠራና የምርምር ተግባራትንም እያከናወነ ይገኛል ባይ ናቸው። የኢትዮጵያ መከላከያ ዩኒቨርሲቲ በፕሮፌሽናል ሰራዊት ግንባታ ሂደት ውስጥ ከፍተኛ ሚና እየተጫወተ እንደሚገኝም በማስታወስ መንግስት በሰጠው ሰፊ ትኩረት በወታደራዊ ቴክኖሎጂ ስራዎች ተቋሙ ወደ ላቀ ደረጃ መሸጋገሩን ያወሱት ኢንጂነር አይሻ በሙያው ብቃትን የተላበሰ ጠንካራ ሰራዊት ገንብተናል ባይ ናቸው። ዩኒቨርሲቲውን የልቀት ማዕከል ለማድረግ የለውጥ ስራዎች መሰራታቸውን ገልጸው ለዚህም ስኬት ባለድርሻ አካላትን አመስግነዋል። ሚኒስትሯ ለተመራቂ ተማሪዎች ባስተላለፉት መልእክት ተመራቂዎች በጥብቅ ዲሲፕሊን ተቋማቸውና ሀገራቸውን የማገልገል ታላቅ አደራ ተጥሎባቸዋል ነው ያሉት። የመከላከያ ዩኒቨርሲቲ ፕሬዝዳንት ብርጋዴር ጀነራል ከበደ ረጋሳ እንደተናገሩት ከሆነ እንደ ወታደራዊ ትምህርት ተቋም ለሀገራችን መከላከያና ልማት ብቁ እንደዚሁም ባለራዕይ መሪዎችን የማዘጋጀት የላቀ ኃላፊነት የተጣለብን በመሆናችን ዛሬ ያካሄድነው የምረቃ መርሃ ግብር በትምህርት፣ በአገልግሎትና በሀገራዊ ግዳጅ ያለንን የጋራ ቁርጠኝነት ያረጋገጠ ስነ ስርዓት ነው ብለውታል። ጀነራል ከበደ አክለውም ይህ ለኢትዮጵያ ሉዓላዊነት፣ ደህንነትና እድገት የምታደርጉት ዘላቂ አስተዋጽኦ ጅማሬ ይሁን ሲሉ ያስታወሱ ሲሆን በተቋማችን ያካበታችሁትን እውቀት፣ ክህሎት አሁን በጥበብ፣ በትህትና እንደዚሁም በአገልጋይነት መንፈስ መተግበር አለባችሁ ሲሉ መልእክት አስተላልፈዋል። ተማሪዎችን በመደገፍ ከጎናቸው የቆሙትን ወላጆች ያመሰገኑት ጀነራል ከበደ የአካዳሚክና ወታደራዊ ስታፍ አባላት ተማሪዎችን በማስተማር ያለመታከት በመቅረጽና በመኮትኮት ያበረከታችሁት ሚና የሚደነቅ ነው ብለውታል። ጀነራል ከበደ ረጋሳ የትምህርት ትክክለኛ ዋጋው ያወቅነው ብቻ አይደለም በማለት ይልቁንስ እውቀታችንን ህዝባችንን ለመገንባት፣ ለመጠበቅና ለማሳደግ በምንጠቀምበት መንገድ ሊታሰብ እንደሚገባ ላስታውሳችሁ እወዳለሁ ባይ ናቸው። የኢትዮጵያ አየር መንገድ በቢሾፍቱ ደብረ ዘይት አካባቢ ለሚያከናውነው አዲስ የአየር ማረፊያ ግንባታ ዝግጅቱን እያጠናቀቀ ስለመሆኑ ይፋ አድርጓል። አየር መንገዱ በቢሾፍቱ አቦይ ስራ አካባቢ አዲስ ለሚያስገነባው ግዙፍ ዓለም አቀፍ አውሮፕላን ማረፊያ 2500 አባወራዎች እንደሚነሱ መግለጹ ይታወሳል። 3500 ሄክታር መሬት ላይ የሚያርፈው አዲሱ የአየር ማረፊያ ስራ የቅድመ ዝግጅት ስራዎች እየተከናወኑ ስለመሆኑ አየር መንገዱ አስታውቋል። ዋና ስራ አስፈጻሚ መስፍን ጣሰው በዚህ ሰዓት ለ2500 አባወራዎች መኖሪያ ቤቶች እየተገነቡ ስለመሆኑና በመስከረም ወር አካባቢ ለማስረከብ እንቅስቃሴ እየተደረገ ስለመሆኑ አብራርተዋል። አቶ መስፍን ስለ አዲሱ አየር መንገድና በሀገር ውስጥ ያሉ መዳረሻዎች ለማስፋት እየተሰራ ስላለው ስራ በሰጡት ማብራሪያ አካባቢው ያሉ ገበሬዎች ተነስተው በሚሰፍሩበት ቦታ ግንባታው በሰፊ የተከናወነ ነው። መስከረም ውስጥ ለማጠናቀቅ እየሰራ እንገኛለን። እንደተጠናቀቀ ወደ ተሰራላቸው ዘመናዊ መኖሪያ ቤቶች ይዛወራሉ፣ ስራቸውንም በአዲስ መልኩ ይጀምራሉ ብለዋል። ቦታው ሲለቀቅልን የግንባታ ስራ እንጀምራለን። የአየር መንገዱ ዲዛይንም በብዙ advance አድርጓል። እየቆራረጥን በቅደም ተከተል ነው የምንሰራው ሲሉ አስታውሰዋል። የመጀመሪያውን ዙር ስራ ህዳር ውስጥ ለመጀመር እቅድ ይዘናል ያሉት አቶ መስፍን ጣሰው የሀገር ውስጥ በረራ ለማስፋትና የአገልግሎትን ጥራት ከፍ ለማድረግም የኢትዮጵያ አየር መንገድ ባለፈው ጥቂት ዓመታት በርካታ ስራ ሲሰራ ቆይቷል ባይ ናቸው። ከእነዚህ ስራዎች መካከል ዛሬ ያሉንን የአውሮፕላን ጣቢያዎች ማሻሻል ነው። የአውሮፕላን መንደርደሪያው ጥሩ ካልሆነ እሱን በአዲስ መልኩ መስራት ይጠበቅብናል ሲሉ አብራርተዋል። በቱርክ አንካራ የተደረሰውን ዲክላሬሽን በተመለከተ ከኢትዮጵያ ጋር የቴክኒክ ድርድር ያቋረጠችውን ሶማሊያ እየመራች የሚገኙት ፕሬዚደንቱ ሼክ መሐመድ ከግብጽ በቀጥታ ወደ ቱርክ አንካራ ማምራታቸው ተሰምተዋል። የሶማሊያው ፕሬዚደንት ሐሰን ሼክ መሐመድ በትላንትናው ዕለት ወደ ቱርክ መዲና አንካራ በማቅናት ከፕሬዚደንት ረሲፕ ጣይብ ኤርዶጋን ጋር መምከራቸው ተሰምተዋል። በግብጽ ካይሮ የከረሙት የሶማሊያው ፕሬዚደንት ሐሰን ሼክ ከቱርክ አቻቸው ጋር በዝግ መምከራቸውን የሶማሊያ መገናኛ ብዙኃን በዘገባቸው አመላክተዋል። ባሳለፍነው ሳምንት የወጡ መረጃዎች በኢትዮጵያና ሶማሊያ መካከል የተፈረመው የአንካራው ስምምነት እክል እንደገጠመውና እንደተቋረጠ ተመላክቶ ይገኛል። በሁለቱ ሀገራት መካከል ሲካሄድ የነበረው የቴክኒክ ድርድር ቆሟል ያሉት መረጃዎቹ ድርድሩ ላልተወሰነ ጊዜ መቋረጡን ነው ይፋ ያደረጉት። የመሪዎቹ ውይይት ተከትሎ የቱርክ ፕሬዝደንት የኮሚኒኬሽን ቢሮ ባወጣው መግለጫ ሶማሊያ ለምታካሄደው የጸረ ሽብር ዘመቻ ቱርክ የምታደርገውን ድጋፍ አጠናክራ እንደምትቀጥል በድጋሚ ፕሬዝደንቱ ለሶማሊያ አቻቸው ሼክ መሐመድ እንደገለጹላቸው ነው የተሰማው። በአንካራው ስብሰባ የሁለቱ መሪዎች በቀጠናው ስላሉ ውጥረቶች መወያየታቸውን የጠቆሙት የሶማሊያ መገናኛ ብዙኃን ኤርዶጋን በቀጠናው እየተስተዋሉ ያሉ ውጥረቶች የአፍሪካ ቀንድን መረጋጋት የበለጠ ሊያናጉ የሚችሉ ስለመሆናቸው ጠቁመዋል። ስጋታቸውንም ገልጸዋል ነው የተባለው። ወደ ሸገር ታይምስ ቤተሰቦች የሰዓቱ ዜናችን አበቃ። ስላደመጣችሁን አመሰገንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።